ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ክቡራን ተመልካቾቻችን እንደምንውላችኋል። ከባላገሩ ቲቪ ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ዘውዴ አብሬያችሁ ቆያለሁ። አርዕስተ ዜና። መጪውን ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። መንግስት ለሰላም አዎንታዊ ምላሽ የሰጡ ታጣቂዎች በሀገር መንግስት ግንባታ እንዲሳተፉ ድጋፍ አደርጋለሁ አለ። አሜሪካ በሱዳን የጦር አዛዥ በአልቡርሃን ላይ ማዕቀብ ጣለች። ወደ ቀዳሚው ዜና አልፋለሁ። የአዲስ አበባ ከተማ አስተዳደር ጥምቀትን በጽዱ አዲስ አበባ በሚል መሪ ሀሳብ የከተራና የጥምቀት በዓል የሚከበርበት ጃን ሜዳ የጽዳት ዘመቻ አካሄደ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ በወቅቱ እንደተናገሩት ከተማ አስተዳደሩ የጥምቀት በዓልን በጽዱ ስፍራና በሰላም እንዲከበር አስፈላጊውን ዝግጅት አድርጓል። የጥምቀት በዓል ኢትዮጵያ ካሏት የአደባባይ በዓሎች አንዱ መሆኑን የገለጹት ኢንጂነር ወንድሙ የጽዳት ዘመቻው መካሄዱ የሕዝቦችን የእርስ በርስ ግንኙነት ለማጠናከር የጎላ ሚና እንዳለው ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፕሮጀክት መምሪያ ኃላፊ መላከ ሕይወት አባ ወልደ ኢየሱስ ሰይፉ በበኩላቸው በዓሉ የፍቅር መሆኑን ገልጸው በዓሉ በአዲስ አበባ 66 ቦታዎች ይከበራል ብለዋል። ከተማ አስተዳደሩ በበዓሉ በሰላም እንዲከበር እያደረገ ላለው ድጋፍ መላከ ሕይወት አባ ወልደ ኢየሱስ አመስግነዋል። በጽዳት ዘመቻው ከተለያዩ ሃይማኖት ተቋማት የተውጣጡ አባቶች፣ ወጣቶች እና የአካባቢ ነዋሪዎች ተሳትፈዋል። የከተራ፣ የጥምቀት እና የቃና ዘገሊላ በዓል የፊታችን ጥር 10፣ 11 እና 12 በተከታታይ በድምቀት ይከበራሉ። መጪውን ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። ብሔራዊ ምርጫ ቦርድ ሰባተኛ ዙር ሀገራዊ ምርጫ ለማካሄድ ከአንድ ዓመት ያላነሰ ጊዜ የቀረ በመሆኑ ምርጫ የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ገልጿል። የብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ ማሻሻያ ማድረግ ማሰቡን የገለጸ ሲሆን የሚሻሻለው የአዋጁን አፈጻጸምና አተገባበር ላይ የታዩ ክፍተቶችንና ዓለም አቀፍ ተሞክሮችን ከግምት በማስገባት እና በተሰጠው ኃላፊነት መሆኑን አመልክቷል። ማሻሻያውም በዚህ ዓመት መጀመሩን የገለጹት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ አዋጅን ለማሻሻል ያሉ ክፍተቶችን ላይ በርካታ ውይይት ከተካሄደበት በኋላ ክፍተቶችን ለመሙላት በማሰብ የተደረገ መሆኑን ገልጸዋል። በተለይም ቅሬታ ሲያነሱ የነበሩ ፓርቲዎች እና ጉዳያቸውን ፍርድ ቤት ድረስ ያደረሱት ጋር ያለውን ክፍተት ለመመልከት የሚረዳ መሆኑን ዋና ሰብሳቢዋ ተናግረዋል። ብሔራዊ ምርጫ ቦርድ 6 ዓመታትን የቆየው አዋጅን ለማሻሻል ከፓርቲዎች በተጨማሪ ከሌሎች ባለድርሻ አካላት ጋር በቀጣይ ውይይት እንደሚያደርግ ጠቁሟል። መንግስት ለሰላም አዎንታዊ ምላሽ የሰጡ ታጣቂዎች በሀገረ መንግስት ግንባታ እንዲሳተፉ ድጋፍ አደርጋለሁ አለ። ለሰላም አዎንታዊ ምላሽ የሰጡ የታጠቁ ቡድኖች በሀገረ መንግስት ግንባታ ስራዎች በንቃት እንዲሳተፉና የድርሻቸውን እንዲያበረክቱ መንግስት አስፈላጊውን ድጋፍ እንደሚያደርግ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አረጋግጠዋል። ሚኒስትሩ በሰጡት መግለጫ የሰላም አማራጮችን በመምረጥ ለሚገቡ ሁሉ አሁንም የሰላም በሩ ክፍት መሆኑን አስገንዝበዋል። መንግስት ሁሉንም የሚያሳትፍና የሚያግባባ፣ አብሮነትን በትብብር የሚያጎለብት፣ ብዝሃነትን አንድነትን የሚያሳልጥ፣ በብሔራዊ ትርክት ላይ የተመሰረተ ሀገረ መንግስት ለመገንባት ጥረት እያደረገ መሆኑን አመልክተዋል። ይህ ነፃ፣ ገለልተኛና ብቃት ያለው ተቋማትን በመገንባት ለትውልድ ተሻጋሪና ጠንካራ ሀገረ መንግስትን ለመገንባት የሚያስችል ሁኔታን እየፈጠረ መሆኑን ገልጸው በዚህ አመርቂ ውጤት እየተመዘገበ መሆኑን ገልጸዋል። ያለፈ ቁርሾና ስብራቶችን የሚጠግን የትብብር ፖለቲካ ላይ የተመሰረተ ባህልን የሚያጎለብት የሽግግር ፍትህ ለመተግበር የሚያስችል የፖለቲካ መደላድል እየፈጠረ መሆኑንም አብራርተዋል። በዚህም ሀገራዊ የምክክር ኮሚሽን ተቋቁሞ በክልሎች ከተለያዩ የህብረተሰብ ክፍሎች ጋር በመምከር አጀንዳ ማሰባሰብ መቻሉን ጠቅሰው በቀጣይም በአማራና ትግራይ ክልሎች ተመሳሳይ ስራ ለመስራት ምቹ ሁኔታዎች እየተፈጠሩ መሆኑን አመልክተዋል። ለሰላም አዎንታዊ ምላሽ የሰጡና የታጠቁ ቡድኖች ሀገሪቱ የሰላምና ብልጽግና ጉዞ ሂደት ውስጥ ሊጫወቱ የሚችሉትን ወሳኝ ሚና መንግስት ይገነዘባል ያሉት ዶክተር ለገሰ ቱሉ ለዚህ መንግስት አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። አሜሪካ በሱዳን የጦር አዛዥ በአልቡርሃን ላይ ማዕቀብ ጣለች። አሜሪካ የሱዳን የጦር አዛዥ ጀነራል አብዱልፈታህ አልቡርሃን በአስር ሺዎች የሚቆጠሩ ሰዎችን የተገደሉበትንና በሚሊዮኖች የሚቆጠሩ ሰዎች የተፈናቀሉበትን የእርስ በርስ ጦርነት በማባባስ ከሳለች። የአሜሪካ ግምጃ ቤት የቡርሃንን አመራር የሲቪል መሰረተ ልማትን ጨምሮ በትምህርት ቤቶች፣ በገበያዎችና በሆስፒታሎች ላይ ጥቃቶችን መፈጸማቸው እንዲሁም ያለ ፍርድ ቤት ትዕዛዝ ግድያ መፈጸማቸውን ገልጿል። በዚህም ትናንትና በአልቡርሃን ላይ ማዕቀብ የጣለ ሲሆን ይህም የሱዳን ፈጥኖ ደራሽ ኃይል አዛዥ የሆኑትን ሙሐመድ ሐምዳን ዳግሎ ላይ ተመሳሳይ እርምጃ ከተወሰደ ከአንድ ሳምንት በኋላ ነው። የቡርሃን አመራር ሰራዊት ከድርድር ይልቅ ጦርነትን መርጧል ያለው አሜሪካ ግምጃ ቤት እርምጃው ከቡርሃን ጋር የተያያዙ የአሜሪካ ንብረቶች በሙሉ እንደሚያግድና አሜሪካውያን ከእሳቸው ወይም ከተዛማጅ አካላት ጋር እንዳይገናኙ የሚከለክል መሆኑን አክሎ ገልጿል። በተጨማሪም ዋሽንግተን የሱዳን ዩክሬን ዜግነት ያላቸውንና በሆንግ ኮንግ የሚገኘውን ኩባንያ ጨምሮ የጦር መሳሪያ አቅራቢዎችን ለሱዳን ጦር መሳሪያ በሚያቀርቡ አካላት ላይም ትኩረት አድርጋለች። የቡርሃን በአልጀዚራ በተላለፈው ንግግራቸው እችን ሀገር ለማገልገል ማንኛውም ማዕቀብ እንቀበላለን ሲሉ ተደምጠዋል። የሱዳን የውጭ ጉዳይ ሚኒስቴር በበኩሉ የአሜሪካን እርምጃ ግራ የሚያጋባና ደካማ የፍትህ ስሜት ነው ሲል ተችቷል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።